እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። ቶዮታ ቴክኖሎጂ ኃላፊነቱ የተወሰነ የግል ማህበር በእንግሊዝ ዝነኛና አንጋፋ ከሆነው ኤምጂ ሞተር ከተሰኘው የአውቶሞቢል ብራንድ ጋር አብሮ ለመስራት መፈራረሙን አስታወቀ። ኢየሩሳሌም አለሙ።
ማህበሩ ከአውቶሞቢል ብራንዱ ጋር አብሮ ሲሰራ በኢትዮጵያ በመገጣጠም ብቸኛ አስመጭና አከፋፋይ ለመሆን የመግባቢያ ውል መፈረሙንም በዛሬው ዕለት ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫው ይፋ አድርጓል። ማህበሩ Green Mobility የተሰኘ ፕሮጀክቱን ይፋ ባደረገበት መድረክም ቢዋይዲ፣ የቮልስቫገንና ኔታ የተሰኙ በከፍተኛ ጥራት የተሰሩና በተመጣጣኝ ዋጋ የኤሌክትሪክ መኪኖችን ለግልና ለታክሲ አገልግሎት እያቀረበ እንደሚገኝም አስገንዝቧል። ከተመሰረተ 15 ዓመታት እንደሆነውም አስታውሶ ከእነዚህ ጊዜያት ውስጥም በ5 ዓመቱ በኢትዮጵያ ለአካባቢ የአየር ንብረት ተስማሚና ለነዳጅ የሚወጣን የውጭ ምንዛሬ የሚያስቀር ኢትዮጵያ Green Mobility የተባለ ፕሮጀክት እየተገበርኩ ነውም ብሏል።
እንግዲህ በኢትዮጵያ ቴክኖሎጂ ፕሮጀክት ውስጥ አራት pillar ኦች አሉ ዛሬ የምናስተዋውቃችሁ። የመጀመሪያው የኤሌክትሪክ መኪናዎችን ማቅረብ፣ መገጣጠምና እንዲሁም መኪኖቹን ደግሞ service ማድረግ፣ ለ service የሚያስፈልጉ ደግሞ spare part ኦችን ማቅረብ፣ እንዲሁም ደግሞ መኪናዎችን ደግሞ ኤሌክትሪክ መኪና ደግሞ ያለ charging station ምንም ዋጋ የለውም። Charging station ኦቹን የመገንባት፣ እንዲሁም ደግሞ አሁን ካለው የፋይናንስ ባንኮች ላይ ያለው የፋይናንስ እጥረት አለ። ብዙ ሰው በመኪና በብድር ማግኘት ይፈልጋል። ይሄ ደግሞ ከፍተኛ እጥረት አለ። እሱን consider በማድረግ ምን አይነት አዲስ አይነት የፋይናንስ system ነው ይዘን የመጣ ነው። በጣም በጣም ለበርካታ ኢትዮጵያውያን ትልቅ news ነው ብለን ነው፣ ትልቅ ዜና ብለን ነው የምናስበው። የዚህ lease financing እንደምታዩት አዲስ ነው፣ እስካሁን አዲስ ነው። በኢትዮጵያ ለመጀመሪያ ጊዜ ነው በእኛ company የሚተገበረው።
የማህበሩ ዋና ስራ አስኪያጅ አዶኒ ወርቁና ምክትል ስራ አስኪያጅ ሀና ኢቲቻ የተሽከርካሪዎቹን አይነትና የዋጋ ዝርዝር እንዲሁም ስለ አከፋፈል ስርዓቱ በተመለከተም አስረድተዋል።
የደንበኛችንን ሙሉ መረጃ፣ የፋይናንስ አቅሙን፣ እንዴት ነው ይህንን contribution ማድረግ የሚችለው ሁሉ የምናይበት registration system አለ። እንዲሁም at end registration system ያሉትን information ኦች፣ መታወቂያ፣ ፎቶ የመሳሰሉትን እዚህ የተቀመጡትን input ያደርጋል። ከዛ በኋላ ወደ የመጀመሪያው የሚሆነው የመዝገቢያ ክፍያ ነው። የመዝገቢያ ክፍያ አማራጮች የቴሌ ብር እና ሲቢኢ ብር እና እንዲሁም ደግሞ በ manually በሞባይል ባንክ በባንክ ተኪሎ ተከፍሎ ከተከፈለ በኋላ slip ኡን በ system reference number ኡና date ኡን አስገብተን መላክ እንችላለን። Option ኦቹን ይጠይቃል። ከዚህ ውስጥ ካሉት manually ወይ በሲቢኢ ወይ በቴሌ ብር፣ ቅድም ስለ ቴሌ ብር አላወራሁኝም። ቴሌ ብር ላይም እንዲሁም እንደ ሲቢኢ በ system ከከፈሉ በኋላ የቴሌ ብር ከመረጡ push notification ይመጣል። PIN ኣችን አስገብተን በቴሌ ብር መክፈል ይቻላል። ከሁለቱ ደግሞ አማራጭ ከሌለ በ normal በኢትዮጵያ ቴክኖሎጂ account ኦች በተቀመጡት ክፍያውን መፈጸም ይቻላል። ከፈጸሙ በኋላ attach አድርጎ reference number እና date ኡን በማስገባት payment ኡን join ማድረግ ይቻላል።
ፕሮጀክቱ በውስጡ ኢትዮጵያ አውቶሞቲቭ፣ ኢትዮጵያ የኤሌክትሪክ መኪና charging station፣ ኢትዮጵያ Green Fund የተሰኙ ንዑስ ዘርፎችም እንዳሉት ተገልጿል።
ያው ኤሌክትሪክ መኪና ሲነሳ ምን ያህል ኪሎ ሜትር ሊጓዝ ይችላል፣ በየስንት ጊዜው ቻርጅ ማድረግ አለብኝ የሚለው ነው የብዙ ኤሌክትሪክ ተጠቃሚዎች ስጋት፣ እንደ ስጋት ሆኖ የሚነሳው። እንግዲህ ይህን ስጋት መቅረፍ ይቻላል ብለን የምናምነው እንደ ድርጅታችን ብዙ charging station ኦችን at least የነዳጅ መኪኖች ያላቸውን አይነት የነዳጅ ማደያ ያህል ቁጥር በሀገራችን ውስጥ የዛን ያህል charging station መገንባት አለበት ብለን እናምናለን። ኢትዮጵያ ቴክኖሎጂ ባለፉት 5 ዓመታት በርካታ ከፍተኛ ጥራት ያላቸውን ቻርጀሮች ወይም charging station ኦች በተለያዩ የግለሰብ መኖሪያ ቤቶች እንዲሁም የተለያዩ መስሪያ ቤቶች እየተከልን ቆይተናል።
ይህ ብቻ በቂ ያለመሆኑን የተረዳው ድርጅታችን
ማህበሩ የኤሌክትሪክ ተሽከርካሪዎች መሙያ ጣቢያን ከታዳሽ ኃይልና የባትሪ ማከማቻ የሶላር ኃይል ቴክኖሎጂ ፋብሪካዎችን ለማቋቋም ከኢትዮጵያ አእምሯዊ ጽሕፈት ቤት ፍቃድ ወስዶ ፕሮጀክቱን በመተግበር ላይም እንደሚገኝ አስታውቋል። በመጨረሻም የንግድ ማህበሩ ታዋቂውን የፊልም ባለሙያ እንግዳ ሰው ሀብቴን የብራንድ አምባሳደር አድርጎ ማስፈረሙን አሻም በስፍራው ተገኝታ ተመልክታለች።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። 10 የአፍሪካ ሀገሮች ዓለም አቀፍ የገንዘብ ተቋም አይኤምኤፍ ከፍተኛ ባለዕዳ መሆናቸው ተገለጸ። እነዚህ ሀገራትም ከጊዜ ወደ ጊዜ ዕዳቸው በከፍተኛ ሁኔታ እየጨመረ እንደሆነ ተመላክቷል። እነዚህ ዕዳዎችም በተለይ በኢኮኖሚ ቀውስ ወቅት የገንዘብ ችግሮችን ለመፍታት በውጫዊ የገንዘብ ድጋፍ ላይ ጥገኛ መሆናቸውን ያመላክታሉ። አይኤምኤፍ የሚያበድረው ብድር የገንዘብ እርዳታ የሚሰጥ ቢሆንም ብዙውን ጊዜ የገንዘብ ድጎማ መቀነስን፣ የገንዘብ ማስተካከያ ማድረግና የቁጠባ እርምጃዎችን ጨምሮ ቅድሚያ ሊሟሉ የሚገባቸው ጥብቅ የሆኑ ሁኔታዎች አሉት። አፍሪካ ኒውስ በዘገባው ምንም እንኳን እነዚህ ቅድመ ሁኔታዎች ኢኮኖሚዎችን ለማረጋጋት የታሰቡ ቢሆንም፣ እነዚህ ፖሊሲዎች በጤና፣ በትምህርትና በመሰረተ ልማት መዋቅር ላይ ህዝባዊ መዋለ ንዋይ ስለሚበዛባቸው ለረጅም ጊዜ የሚዘልቅ ኢኮኖሚያዊ ስጋት እንዲፈጥር አድርጓል በማለት ተቺዎች ይከራከራሉ። የተጠቀሱት 10 ሀገራትም ግብጽ 9.45 ቢሊዮን ዶላር፣ ኬንያ 3.02 ቢሊዮን ዶላር፣ አንጎላ 2.99 ቢሊዮን ዶላር፣ ጋና 2.25 ቢሊዮን ዶላር፣ ኮትዲቫር በ2.19 ቢሊዮን ዶላር፣ ዲሞክራቲክ ሪፐብሊክ ኮንጎ 1.6 ቢሊዮን ዶላር፣ ኢትዮጵያ 1.31 ቢሊዮን ዶላር፣ ደቡብ አፍሪካ 1.14 ቢሊዮን ዶላር፣ ካሜሮን 1.13 ቢሊዮን ዶላር እንዲሁም ሴኔጋል 1.1 ቢሊዮን ዶላር ዕዳ እንዳለባቸው ተመላክቷል። የሩሲያ ማዕከላዊ ባንክ 21% የነበረውን መጠነኛ የወለድ ምጣኔ ባልተጠበቀ ሁኔታ መቀየሩን አስታወቀ። ለዚህ ውሳኔውም የገንዘብ ሁኔታዎች በጥቅምት ወር ከታሰበው በላይ በከፍተኛ ሁኔታ ተጠናክሮ የነበረ መሆኑን በምክንያትነት ይጠቀሳል በማለት ባንኩ የገንዘብ ፖሊሲውን ከውሳኔ ጋር ተያያዥነት የሌላቸውን ሁነቶች ጭምር በመግለጽ አብራርቷል። ባንኩ አክሎም የተበዳሪዎች ወለድ መጨመርና የክሬዲት እንቅስቃሴ መቀዝቀዝ የተገኘው የገንዘብ ሁኔታ ጥብቅ በመሆኑ የዋጋ ግሽበት ሂደቶችን እንደገና ለማስቀጠልና የዋጋ ግሽበትን ወደ ኢላማው ለመመለስ የሚያስፈልጉትን አስፈላጊ ቅድመ ሁኔታዎችን ይፈጥራል ብሏል። ሞስኮ ዩክሬንን የወረረችበት ወታደራዊ ወጪና በምዕራባውያን ዋና ዋና ሸቀጦች ላይ በተጣለው ቅጣት ምክንያት በጥቅምት ወር እንዲህ ያለው እርምጃ ከወሰደ በኋላ ማዕከላዊ ባንክ አርብ ዕለት ሌላ 200 ወለድ ከፍ እንደሚል በሰፊው ጠብቀው ነበር። በአርብ ዕለት ስብሰባውም ባንኩ በየካቲት በሚደረገው ስብሰባ ላይ ቁልፍ የሆነ የገንዘብ መጠን መጨመር አስፈላጊ መሆኑን እንደሚገመግም ተናግሯል። ይህ ውሳኔውም በአሁኑ ጊዜ ዓመታዊ የዋጋ ግሽበት በ2026 ወደ 4% እንደሚቀንስና ወደፊትም በዚህ ኢላማ ላይ እንደሚቀጥል ትንበያ ይሰጣል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል።